ማንም ሰው በራሱ ፈቃድ በራሱ ስልጣን የሆነ ደረጃ ላይ አይደርስም። ምክንያቱም እግዚአብሔር ያውቀዋልና። እግዚአብሔር ካልሰጠ፣ እግዚአብሔር ካልገነባ፣ እግዚአብሔር ካላነጸ። አዎ፣ ነቢየ እግዚአብሔር ዳዊት እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ይላል። እግዚአብሔር ቤትን ካልሰራ ሰራተኞች ይደክማሉ። እግዚአብሔር ከሌለበት፣ እግዚአብሔር ካላስተዳደረ፣ እግዚአብሔር ጥበቡን ካልሰጠ፣ እግዚአብሔር እውቀቱን ካልሰጠ፣ እግዚአብሔር አቅሙን ካልሰጠ ሰው የፈለገውን ያክል አቅም ቢኖረው ተራራ ለመውጣት አይችልም። ቅዱስ ጴጥሮስ ራሱን ዝቅ አድርጎ ሕዝቡን መራ፣ ሕዝቡን አስተዳደረ በመንፈሳዊ መንገድ። እንደዚሁም ደግሞ በሕይወት በዓለማዊው በአስተዳደሩ የሚመሩ መሪዎቻችንም ምንም ይሁን ምንም፣ ምንም ይሁን ምንም ሰው ባለበት ቦታ ላይ መቆም ከቻሉ ሰውን ያዩታል፣ ሰውም ያያቸዋልና ይባረካሉ።
እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው፣ በጥራዝ ነጠቅ እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት፣ በእንግሊዝኛ logic የምትሉት ማለት ነው። ወደሱ ማለት ነው። አሁን ወደሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና በ implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ፣ ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ብለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰህ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ። ተጎንብሰህ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ መጽሐፍ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸው ይላል፣ እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዚያ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል።
ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር
ማርያም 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 የምንለው ምን ፈልገን መስሏችሁ ነው? ለምታንሰው የሰጠውን በረከት በምትበልጠው ውስጥ በረከት እንዳለ አምነን እኮ ነው ማርያም ማርያም የምንለው። እንኳን በእመቤታችን በአብርሃም ውስጥ በረከት እንደሰጠ አልሰማችሁም? ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙን ረግማለሁ፣ አንተ በረከት ነህ አለው። በረከት እንኳን በእመቤታችን የበረከት ሕይወት እግዚአብሔር የሚሰጣቸው እነዚህ ቅዱሳን መጽሐፍ ቅዱስ ምን እንደሚል አላነበባችሁ? በረከት በጻድቅ ራስ ላይ ነው ይላል። በረከቱን የምንፈልግ ከሆነ ጻድቃንን ገሸሽ ማድረግ ነው እንደሚጠቅማችሁ። እያ በዛች በረድኤት ላደረባት እግዚአብሔር በረከት ካለው በእውነት በአማናዊነት በኩነት በተዋህዶ ስጋዋን ነፍሷን ውሃዋን ፀጉሯን ከወሰደባት ምንም በረከት የለው። እናንተ ኧረ ውሸት ነው ወገኖቼ። አንዳንድ ሰዎች ክርስቶስ እናቱን ችላ ያለ ይመስላቸዋል። ይኸውላችሁ ዓይኑን ሲከፍት ያያት እሷ ናት። ለመጨረሻ ጊዜ ዓይኑን ሲዘጋም ያያት እሷ ናት። ወገኖቼ የመጨረሻው ኑዛዜ ቅድም መምህራችን እንዳሉት ቤት የለው፣ እንኳን ቤት ራሱን የሚያስጠጋበት ቤት አይደለም፣ ለወፎች መጠጊያ የሚሆን እንኳን አልነበረው። እንዳያወርሰን ቀሚሱን ትላንት ነገርኳችሁ፣ ተካፍለው ወሰዱበት፣ ዕጣ ተጣጥለው ወሰዱበት። ልብስ የለው፣ እንኳን ልብስ መቃብር እንኳን የለው። መቃብር እንኳን እኮ ነው የነፈግነው። እናንተ ቤት አጣን ብላችሁ አታኩርፉ። አምላካችሁ እንኳን ቤት አልነበረው። ባለጠግነት ቀረብን ብላችሁ አታጉረምርሙ። ባለጠጋው ስለ እኔና ስለ እናንተ ድሃ ነው የሆነው። ሰው ሸሸኝ እንዳትሉ ማን አብሮት የቆማል ከእናቱና ከቅዱስ ዮሐንስ በቀር? መቃብር እንኳን ነፍጋለች። እንዳይከፋችሁ እንዳያማችሁ፣ ለሱ ያልሆነች ዓለም ለእናንተ ጀርባ ብትሰጣችሁ ብርቅና ድንቅ አድርጋችሁ እንዳትቆጥሩት። ግን ለዓለም የሰጠው ኑዛዜ ቢኖር እናቱን ነው የሰጠው። ውሰድ አለው። ይዟት ወሰዳት። ማርያምን ለመውሰድ አትፍራ አይደል ያለው። ለመውሰድ እንዴት ትፈሯታላችሁ እናንተ? አትፍራ፣ ውሰዳ፣ በቤት አስገባ። በልብህ ቤት የሚለው ልብ ነው። ቤትህን አስተካክል ሲለው ሕዝቅያስ ልብህን ነው፣ በልብህም አኑራት።
እንዴት ዋላችሁ? ለነገሩ የመስጠት ፕሮግራም ነበር፣ የወሬ የሆነ መሰልና ዓላማው ገንዘብ መሰብሰብና ስራ መስራት ነውና ብዙ የኢትዮጵያ ምዕመናን ገንዘባቸውን ለመስጠት ወደ ኋላ ብለው አያውቁም። በጣም ቸሮች ናቸው፣ ደጎች ናቸው። ትልቁ የኢትዮጵያ ምዕመናን አደጋቸው ችግራቸው ምንድነው? የት መቼና ለምን መስጠት እንዳለባቸው አላሳወቅናቸው፣ አልነገርናቸው። ስለዚህ አሁን የሆነ ምዕመን ለአንድ ዘዋሪ ባህታዊ ይህን ጊዜ 2 ሚሊዮን ብር ሰጥቷል። የት እናገኘ ይህን ሰውዬ? ባህታዊ መንገድ ላይ ያገኘው እኛ ጋር ሳይደርስ እኛ ተመቅኝተን አልቻልነው። ምቀኝነቱን የያዘ እንዴት አድርጎ አገኙ? የሆነ ቦታ አጥባቂ ያገኘዋል፣ የሆነ ቦታ ሰባኪ ያገኘዋል። እንደነንታ ስማ ከሆነ ያሉ የት ይገናኙ? እንግዲህ ውሃውና ከዚህ በፊት እንዳልኩት ነው። ሀብታሞች ቤት ምግብ አለ፣ ድሆች ቤት ሆድ አለ፣ መሀል ግድግዳ አለ። አሁን የሀብታሞቹ ምግብና የድሆቹ ሆድ እንዴት ይገናኝ? እንዴት ልብላ እያለ አሁን የሀብታሙ ቁርጡን ጥብሱን እያለ እያመሰለ ሆዳቶ ይሰቃያል። ድሃው ደግሞ ይችን ቆሎ በልቼ ነው ደግሞ ቂጣዬን ይላል። አሁን ግድግዳውን አፍርሶ የሀብታሙን ምግብና የድሃውን ሆድ የሚያገናኝ ሰው ነው የቸገረን። እና ብዙ ሀብታሞች አሉ። ግን ሀብታሞቹን የሚያገኙ ዘዋሪ ሰዎች ናቸው። ቁም ነገር የሌላቸው ሰዎች ናቸው የሚያገኟቸው። እኛ እናገኛቸው። እውነቱን ለመናገር እኛ ጋር የሚመጡት ትንሽ ወይ ስነ ጽሁፍ ወይ ቤተክርስቲያን እንደዚህ ያሉ። በቀደም አንድ ሚዲያ ላይ የገንዘብ ማሰባሰቢያ ፕሮግራም አድርገን ነበር እና ብዙ ሰው እውነቱን ለመናገር በጣም ነው ተስፋ የለመለመው። መረጃ ብንሰጥ፣ ግንዛቤ ብንፈጥር ገንዘቡን ለማውጣት የኢትዮጵያ ሕዝብ ወደ ኋላ የሚል አይደለም። ወደ 2 ሚሊዮን ዶላር የሚጠጋ ነው የተሰበሰበው። የሚገርማችሁ ነገር እንግዲህ ወደኛ ሀገር ብር ስትመነዝሩት ወደ ምን ማለት ነው? አንመንዝረው እንዴ ተስፋ ያስቆርጣል። ወደ 2 ሚሊዮን ዶላር ማለት ወደ 90 ሚሊዮን ብር ይሆናል። እንደዛ ይሆናል በቃ። እና ምንድነው እኔ ግንዛቤ የመፍጠር፣ እኔ የኢትዮጵያን ቤተክርስቲያን በሙሉ ተክለ ቁመናዋን ለመረዳት እውነቱን ለመናገር የአብነት ትምህርት ቤቶች ናቸው። እኔ ከዚህ በፊትም አንድ ዓለማዊ መድረክ ላይ ተናግሬ ነበረ። እስከ አፄ ኃይለ ሥላሴ የነበሩት የኢትዮጵያ ነገስታት scholarship ይሰጣቸው የነበረው ቆሎ ትምህርት ቤት ነው፣ አብነት ትምህርት ቤት ነው። አፄ ቴዎድሮስ የትም ገብተው ጂኦግራፊ አላጠኑ፣ management አላጠኑ፣ political science አላጠኑ። ግን ኢትዮጵያን አንድ ለማድረግ የታገሉ ሰው ናቸው። ዛሬ አምስት ዲግሪ የያዙ ሰዎች ሊያፈርሷት የሚታገሉት እኚህ ሰውዬ ቆሎ በልተው ያቃኗትን ሀገር ነው። እና አፄ ምኒልክ መሀይም ናቸው። ምንም የረባ ትምህርት ያላቸው፣ ግን እስከ ጅቡቲ የኢትዮጵያ ግዛት ነው ብሎ የሚያምኑ፣ በፈረስ ጉጋዴን ማን ነው አድዋ ድረስ ሄደው በፈረስና በበቅሎ ሀገር ያቀኑ አፄ ምኒልክ ናቸው። እንግዲህ ዛሬ ትልቅ ዩኒቨርሲቲዎች ተምረው የመጡ ብዙ ዶክተሮች አሉ። እውነቱን ለመናገር መከራቸውን የተረፈ እንጂ እውቀታቸው የት እንደገባ አይታወቅም። ምናልባት ዲግሪያቸው የግድግዳ ማስጌጫ ከመሆን ያለፈ ግድግዳ ላይ ተለጥፏል ዲግሪያቸው፣ እውቀታቸው ጭንቅላታቸው ላይ የለም። ክፋታቸው ነው እየመነጨ እየበጠበጠ ነው ያለው። እና እንዴ ምን እያልኩ ነበር? መቼም ሀሳቤ ገብቷቸዋል አይደል? እና የአብነት ትምህርት ቤቱ ነው እያልኩ ያለሁት ባለ ውለታ ነው። ነገስታቱ፣ መሳፍንቱ፣ መኳንንቱ እየተቀረጹ የሚወጡት እዛ ነበረ። ፈሪሃ እግዚአብሔር ነበራቸው። እውነቱን ለመናገር ነገስታቱ አያጠፉም እያልን አይደለም። መሳፍንቱ መኳንንቱ አያጠፉም እያልን አይደለም። ነገር ግን ስነ ምግባር ነበራቸው። የህሊና ፍርሃት ነበራቸው። የተሾሙበትን ዓላማ የሚያውቁ ነው። የት ተምረው ነው ሲባል አብነት ትምህርት ቤት ነው። እንግዲህ አብነት ትምህርት ቤት ከሀሁ ጀምሮ ወደ ላይ ያለው ማለት ነው። እና የኢትዮጵያን ቤተክርስቲያን በትክክል በቅርጿን፣ ይዘቷን፣ ውስጧን ለመረዳት እነ ቦሌ መድኃኔዓለም ማየት አይደለም፣ እነ ናዝሬት እና ሸዋ እና ሐዋሳ ገብርኤል ማየት አይደለም። እሱ ሀብቷን ነው የሚያሳይ፣ እውቀቷን አያሳይ። የላሊበላ ህንፃ፣ የአክሱም ሐውልትም ሌሎቹም አያሳዩም። እነሱ የተማሩ ሰው የተለወጡ ሰዎች የገነቧቸው ናቸው። ለዚህ ነው ሀገርን ለመስራት የሰውን ጭንቅላት መቀየር ይፈልጋሉ። ሰው ጭንቅላቱ ሲቀየር መንገድ የሚዘጋበት መንገድ ይሰራበታል። ጭንቅላቱ ካልተቀየረ ድንጋዩን አንከባሎ መንገድ ይዘጋል። መንገድ ለመዝጋት ድንጋይ የሚያንከባለ ጉልበትን ጭንቅላት አያስፈልግም። መንገድ ለመስራት ግን የሚጠርብ ጭንቅላት ያስፈልጋል። ሬንጅ የሚያፈስ ጭንቅላት ያስፈልጋል። እና ይሄ የአብነት ትምህርት ቤቱ እኔ በጣም ነው የሚገርመኝ። እኔ አሁን ስነ ጽሁፍ ትምህርት የለንም። ከስነ ጽሁፍ ሰዎች ጋር ስንወያይ ስንነጋገር ግን እኔ የኢትዮጵያ ቤተክርስቲያን ጥልቀት ምጥቀትና ርቀት እጅግ ነው የሚገርመኝ። ስነ ጽሁፍን አሳምረው አስውበው ነገስታት ታውቃለህ እንግዲህ እናንተ በጻ ታውቁታላችሁ። የእኛ መምህራን እኮ ሲተረጉሙ የአውሮፓ የውጮቹን ክረምትና የእኛን ክረምት እንኳን አሁን ዮሐንስ 4 ላይ እኮ መምህር አይምሮ ረዝምን ልጨምር ትንሽ ማርያም የምትሰጡ ሰዎች ጊዜ ቶሎ እንስጥበት። የጨነቃችሁ ሰዎች አላችሁ፣ ኪሳችሁ ሊፈነዳባችሁ ያለ ወደ ይቅርታ አድርጉልኝ። እንግዲህ እኛ ጋር ግንዛቤው እናንተ ጋር ገንዘቡን ያል ሁለቱም ማገናኘት ነው የኛ ስራና እና ዙሮ ዙሮ ስጡ ነው። እኛ ወደ ጥልቅ ወደ ምን አስገባ ነው እንጂ ምንም ጣጣ እንግዲህ ሁሉ አንዳንድ ጊዜ ታቦት ቁሞ ረጅም ወሬ ሲወራ ምዕመናን ኧረ እባካችሁ አትለፍልፉብን ሲሉ እኔ የማገኛቸው ምዕመናን ለምን በጊዜ አትሰጡንም? ለምን ታስለፈልፉናላችሁ? አንዳንዱ ምዕመን እኮ ከቤቱ ብር ይዞ መጥቶ እስኪ ትንሽ ልዝናና እንደው ይለምነኝ የሚሉ ይመስለኛል። እኔ አቶ ገሌ ምዕመናን ያለ እናንተ ቤተ ክርስቲያን የለችም፣ እናንተ ባትኖሩ እንደነሱ ባይኖሩ እንዴት ነው የማትኖሩ ቤተ ክርስቲያን? እግዚአብሔር ናቸው እንደነሱ ከአቅማቸው በላይ እንዳስቡ በገንዘባቸው ከመጽደቅ እንዲመጻደቁ እናደርጋቸው ባዶቸውን ይቀራሉ። ስለዚህ እኔ ገንዘቡና ገንዘብ ብናገናኘውና ቅርጽ የምንሰራ በጣም ትልቅ ነገር ነው። እንዳልኩት እኔ መንግስት ቢያውቅበት እኔ የአብነት ትምህርት ቤቱን በትክክል ማስፋፋት ማለት የስነ ጽሁፉን ማሳደግ ነው። እኔ ከዚህ በፊትም በሌላ ሚዲያ በሬዲዮ ተናግሬያለሁ። የኢትዮጵያ ሙዚቃ፣ የኢትዮጵያ ስነ ጽሁፍ፣ የኢትዮጵያ ኪነ ጥበብ፣ የኢትዮጵያ ፍልስፍና፣ የኢትዮጵያ የሚባለው ነገር በጠቅላላ የኢትዮጵያ ቤተክርስቲያን ድርሻዬን ስጡኝ ብላ ሀብቷን መሰብሰብ ብትጀምር ባዶ ነው የሚቀረው። እንግዲህ መምህር ዳንኤል ካለ አለ እንደው ልትነግርህ ትችላለህ። እነ ብሔራዊ ቲያትር እነ ሀገር ፍቅር ቲያትር የተመሰረቱት በተፈናቀሉ መሪጌቶች ይገርማቸዋል። ካቋቋም ቤት የተፈናቀሉ መሪጌቶች እዛ ሄደው ዘፋኝ ሆኑ። እውነቴን ነው የምላችሁ። አሁን ብሔራዊ ቲያትር ሲቋቋም መሪጌቶች ናቸው ያቋቋሙት። አይታችሁ የሰላም ይሁን። አሁን እኮ እንደ እውነቱ እንደ መዝሙር የወሰደው እኮ ነው። አብዛኞች ከዚህ የተወሰዱ ስለሆኑ ሰዎቹ ብዙዎቹ የቀደም ቀደም ያሉ ዘፈኖች ሲሰሟቸው ወደ ያሬዳዊነት ይወስዳቸዋል። ልክ የዛሬ መዝሙሮች ወደ ዘፈን እንዳጋደሉት ሁሉ ማለት ነው። ያለ መበቀል ይመስላል። እና ምንድነው እኔ የኢትዮጵያ ቤተክርስቲያን ውለታዋን አልተረዳንላትም። ለዛውም ደግሞ ዛሬ መከራዋ፣ እውነቱን ለመናገር መከራዋ ፖለቲከኛ ሁሉ አፉን የሚከፍትባት፣ አቅሙን የሚያሳይባት፣ ጥላቻውን የሚተፋባት፣ በእውነቱ አብልታ አጠጥታ ገንብታ ባቆየች ሀገር ባቆየች መከራዋ። ስለዚህ የአብነት ትምህርት ቤቱ በትክክል ቢቋቋም በትክክል ቢሰራበት እንዳልኳቸው መዝናኛ ይሆናል። እንደዚህ ብሎ ቅድም መምህር ዳንኤል እንዳለው እኮ እንደ ልመና ብቻ እኔ ክርስትና የድህነት ጉዳይ የሚመስለዋል። ድህነተኛ ገንዘብን ምዕመናን ገንዘብን ሁለት ነገር ነው መንገዱ። አንደኛ እንደ ሐዋርያት መናቅ፣ ሁለተኛ ደግሞ ገንዘብን አግኝቶ መጥገብ። ወይ አግኝተህ ጥገበው ወይ ንቀህ ጣለው እንጂ ከሁለቱ የተፈናቀለ ድሃ ነው የሚባል፣ ድሃ ነው የሚባል። ወይ ሐዋርያት ንቀውት ነው፣ እንደገና ሀብታሞቹ ደግሞ ጠግበውት ነው። እኛ አሁን እውነቱን ለእኔ ከዚህ በፊት ተናግሬያለሁ። ሐዋርያት ኩሎ ሀደግነ ነበረ፣ የኛ ደግሞ ኩሉ ሀደገን ነው። ምዕመናን ይሄን አልተረጉሙም፣ ሄዳችሁ ስም ታጠፋላችሁ። ኩሎ ሀደግነ ነው የሐዋርያት፣ የኛ ደግሞ ምንድነው? ኩሉ ሀደገነ ነው። ሁሉን ትተው የተከተሉ ሁሉ ትቶን የተከተል ነው አለንና እንደውም እኔ አንዳንድ አቋቋም የድጓማ ጓደኞች አሉኝና ምን እንደሚሉ ታውቃላችሁ? እንደው መጋቢ ሐዲስ እንደው ሰው ጋር ትግባባለህ፣ እንደው ለአንዱ አለቃ ነግረህ ቢሮ ብታስገባኝ ምን አለ? እንደው ሰለቸኝ ማህሌቱ ሰለቸኝ። አሁን ማህሌቱ አይደለም የሰለቸው፣ ቢሮ ያለው ጸሐፊ 20 ሺህ ብር እየበላ ያቋቋምሩ 10 ሺህ ብር ነው የሚበላው። ይህ ሰውዬ ለምን ተማርክ? ሰውዬው ወይኔ ሳልማር ቀረ ብሎ መጸጸት ሲገባው ለምን ተማርኩ ብሎ እንዲጸጸት አደረግ ነው። አያችሁ፣ እኔ ጳጳሳቱ በዚህ በኩል ቢያስቡበት አልመጡም መሰለኝ ዛሬ እንጂ እንደ ቢያስቡበት እውነቱን ለመናገር እኔ መሀይ ለሮጠ ለተኛ ስናጨበጭው የሚሮጠው አቆመ ማለት እኮ ነው። እንደ አቋቋምን ይዞ ድጓውን ይዞ አንድ ተራ መሀይም መብረቅ ብልጭ ቢል በስማም የማይል ሰው ጸሐፊ ሆኖ ቁጭ ይላል። እሱን አሁን ያቋቋመ መምህሩ ጋሼ ደህና ዋሉ ይላል። ያኛው መሀይሙን እኮ ነው። ይገርማችኋል። መመዘኛ ቢኖር እኮ የእሳቸው ጫማ ተሸካሚ መሆን ነበረበት እኮ የሰውዬ። ማርያምን ነው የምላችሁ፣ ቀልደን አይደለም። ስለዚህ ቤተ ክርስቲያን መስፈርት ማዘጋጀት አለበት። ማንም መጥቶ ሰባኪ የሚሆንባት፣ ማንም መጥቶ ዘማሪ የሚሆንባት ሁለገብ ክፍት ቤተ ክርስቲያን የኢትዮጵያ ክርስቲያን ነው። በአሁኑ ጊዜ ማንም መጥቶ እኔ ወደፊት እንዲያውም ኢኮኖሚ እየተዳከመ ነው። በአሁኑ ሰዓት ብዙ ዘፋኞች ዘማሪ ለመሆን እያኮበኮቡ ነው። ይገርማቸዋል። እውነቴ እኔ ነኝ የማውቀው ምስጢሩ። ብዙ ዘፋኞች እንዴት እንደሚዘምር አብዛኞቹ ወደ ፕሮቴስታንት እየገቡ ነው። ለምን ፕሮቴስታንት የሙዚቃው ኢንዱስትሪ ተንኮታኮተ። ኮንሰርት የሚገባ የለም፣ ካሴት copyright ባዷቸውን አስቀራቸው። በአማራጭ ሲፈልጉ ለካ ዘምሮ መብላት ይቻላል። ካጋጠመ ዘፍኖ ወደፊት ኢኮኖሚያችን ሲያድግ አሁን ዘማሪ የሆነ ሁሉ ወደ ዘፈኑ ይመለሳል። በእርግጥ ይነግራቸዋል።